Mood የምታራምዱ ሰዎች ናችሁ የምትገርሙኝ። ትላንት አርሰናሎች ባዘጋጁት event ላይ እንግዲህ ጆን ዳንኤል ተገኝቶ እሱንም የቼልሲ ማሊያ ለብሶ ሂዶ እኔ ካሁን በኋላ አርሰናል ነኝ ብሎ ቃል ገብቻለሁ ከዚህም በፊት ምናምን። አባቴ፣ በክለብ ምን የምትገባው ቃል የለም። በክለብ፣ በቤተሰብ፣ በሃይማኖት ምን የምትገባው ቃል የለም። በቃ አንድ አንድ ነው። ሁለት ሶስት የሚባል ነገር የለም። ስለዚህ አርሰናሎች ለምን እንዲህ እየተደሰቱ እንዳሉ ራሱ ብትጠየቅ ዋንጫ ስለበሉ ብቻ ነው የምትለው። ከዛ ውጭ ሌላ ምንም ልትል አትችልም። ሲጀምር እኛ የቼልሲ ደጋፊዎች ማንንም አይተን አይደለም ቼልሲን ልንደግፍ የመጣነው። የራሳችን ሁሉም ሰው የየራሱ ምክንያት አለው። በተለይ እኛ የቼልሲ ደጋፊዎች ደግሞ በጣም እንለያለን። ሚኮ ስፐርስ አሁን ከቶተንሃም ጋር ፍዳውን የሚበላው አንዴ ስለደገፈው ነው። መቀየር አይችልም። በቃ ክለብ ስለሆነ ማለት ነው። እና ይህ የሚደብር mood አታራምዱ። By the way የትኛውንም አርቲስት የትኛውንም የሆነ ቦታ ላይ ያለ ሰው አይቶ አይደለም የቼልሲ ደጋፊ ቼልሲን የደገፈው። በተለይ የቼልሲ ደጋፊ በጣም ይለያል። በምክንያት ነው ክለቡን የደገፈውና የሚደብር mood አታራምዱ። በጣም ነው የሚያስጠላው። በጣም የሚያስጠላ mood የምታራምዱ
መልስ ተሰጥቶናል። እስኪ አይተነው እንመለስ።
ቼልሲ ደጋፊዎች ደብሯቸዋል። Guys፣ ቃል ማለት እዳ ነው guys። እኔ ደግሞ ለቃል የምኖር ሰው ነኝ። የዛኔ ሰይፉ ቃል ሲያስገባኝ አርሰናል ዋንጫ ይበላል ብዬ አላሰብኩም ነበረ። ክለብ አይቀየርም ምናምን የሚባል ነገር የለም። ትክክለኛ የቼልሲ ደጋፊ ሁሌም ልቡ ሰማያዊ ነው። ልባችን ሰማያዊ ነው። ከላይ የአርሰናል እንለብሳለን።
ያው እንግዲህ እንደሰማችሁት ነው። ሶስት ሀሳቦች አንስቷል እና እኔ ለሶስቱም ሀሳቦች መልስም እንዲሁም ደግሞ ጥያቄ ያለኝ። ይህን ቪዲዮ በደንብ copy link እያደረጋችሁ ለሁሉም ለእግር ኳስ ወዳጅ share ታደረጉበትና ሁሉም ደጋፊ ሀሳብ እንዲሰጥበት ፈልጋለሁ። የመጀመሪያው እንግዲህ ለቃሌ ሟች ነኝ ብሏል እና አንዳንዴ ቃል ስንገባ እኮ የሆነ የሚሆንም አይሆንም ነገር አለ። ኳስ ላይ ደግሞ እርግጠኛ ሆነ ቃል የምትገባበት ነገር የለም። ጭራሽ ምንድነው አርሰናል የሚበላ ስላልመሰለኝ ነው። የዛኔ ቃል ስትገባ አርሰናል አንደኛ ነበር። ሲቀጥል አንደኛ እንኳን ባይሆን 1% 20ኛ ራሱ ቢሆን ገና ነበር ሊጉ አይደል? 1% ራሱ ቢሆን የመብላት chance ኡ ወደ አርሰናል ይሄዳሉ ብሎ ቃል አይገባም። ትክክለኛ የቼልሲ ደጋፊ ብትሆን ማለት ነው። አርሰናል ይበላል ብዬ ስላላሰብኩ ነው። ይሄ ደግሞ አሳማኝ ምክንያት አይደለም። የፈለገ ብታስብ እኛም እኮ አስበን ነበር አይበላም ብለን እኮ ገምተንም ጠርጥረንም እንደገና ደግሞ ተመኝተንም ነበር፣ ግን አልሆነማ። ግን እንዳንተ የቼልሲ ደጋፊን ትተን አርሰናል ደጋፊ ሆነናል ምናምን አላልንም። ሁለተኛ ያነሳው ሀሳብ ደግሞ ልቤ ሰማያዊ ነው፣ ግን ከላይ አርሰናል እንለብሳለን። ከዛ ደግሞ ሶስተኛ ካነሳው ሀሳብ ጋር ተጋጨ ማለት ነው። ራሴ ያነሳው ሀሳብ ምንድን ነው? ክለብ አይቀየርም የሚባል ነገር የለም አልክን። እሺ አሁን ክለብ እንደቀየርክ ካሳወቅከና ክለብ አይቀየርም የሚባለው ነገር ይሁንልህ፣ እሺ ቀየርክ ይባል። ከዛ ደግሞ ልቤ ሰማያዊ ነው ግን ከላይ አርሰናል እንለብሳለን። ይሄ እሺ ምን ማለት ነው? እስኪ ይሄ ነገር የገባው comment ላይ ያሳውቀኝ። በቃ ልብ ሰማያዊ ከሆነ ክለብ አልቀየርክም ማለት ነው። ወይም ደግሞ ለግርግር ለዛ ጊዜ ብቻ ሆኖ ከሆነ የቀየርከው ንገረን በይፋ፣ ገባህ? እኛ እኮ አንድ ቀንም እኮ ስለኛ አውርተህ አታውቅም። ግን የቼልሲ ደጋፊ ጥያቄ እኮ ለምንድን ነው የአርሰናል ደጋፊ የሆንከው አይደለም። የቼልሲ ማሊያ ለብሰህ ለምን stage ላይ መውጣት አስፈለገ? ለምንድን ነው normal ልብስ ለብሰህ ወጥተህ የአርሰናልን ያልቀየርከው ነው። ገባ? እዚህ ጋር የቼልሲን ደጋፊ ክብሩን ዝቅ ያስባልከው እዛች ጋር በዛ ሁሉ ተቀናቃኝ ደጋፊ መሀል ማለት ነው። የቼልሲን ደጋፊ እንደዛ ዝቅ ስላስባልከው የቼልሲ ማሊያ አውልቀህ ለዛውም ደግሞ ስንት ታሪክ ስንት ገድል የዛኔ ቻምፒየንስ ሊግ የተበላበትን ማሊያ አውልቀህ እንደዛ መፈጸም ነው እንጂ የአርሰናል ደጋፊ ለምን የማንም ወልቭስም አትሆንም? እኛ ምንም አያስጨንቀንም፣ ግን እንደዛ አይደረግም ነው። እና ደግሞ ትክክለኛ የቼልሲ ደጋፊ ብትሆን ማለት ነው ስንት ዓመት ሙሉ ወይም ደግሞ ስንት ጊዜ ሙሉ ተቀናቃኝ ወይም ደግሞ ጠላት የነበረውን ቡድን ደጋፊ ማሊያ አትለብስም ነበር። ገባ? ብቻ የሆነው ሆኗል። የአርሰናል ደጋፊዎች ግን አንድ ጥያቄ አለኝ። ልቤ ሰማያዊ ነው ግን ከላይ የአርሰናልን ለብሳለሁ ብሏል እና በዚህ ጉዳይ ላይ ምን ሀሳብ አስተያየት አላችሁ? Comment ላይ ያሳውቁኝ።
እስኪ ጆን የሚለው ሰምተን እንመለስ።
ደብሯቸዋል guys። ቃል ማለት እዳ ነው guys። እኔ ደግሞ ለቃል የምኖር ሰው ነኝ። የዛኔ
Brother፣ ከ100 ሚሊዮን ደጋፊ አንድ ደጋፊ ብቻ ነው የቀነሰብን። እኛ ምንም ጣጣ የለብንም። ቀጣይ ዓመት ለምን ማንቸስተር ደጋፊ አርሰናል ሆነ አትቀጥልም? እኛ ምንም በቃ 100 ሚሊዮን ነበረን፣ አንድ ሰው ጎድሏል። 99.9.9 እያለ ይቀጥላል። ምንም አንድ ደጋፊም አለ፣ እሱን ጨምረን 100 ሚሊዮን እንሞላለን። ምንም ይሄ ጥርጥር የላችሁም። ቼልሲ family እንዳይደብራችሁ አልፈልግም፣ እንዳትመለስ በቃ ሂድ ወደ አርሰናል።
እኔ የኢትዮጵያ ቲክቶከሮች በጣም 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 ነው የሚያስቁኝ። በቃ international ለመሆን የሚያደርጉት መጋጋጥ፣ content የላቸው፣ የህዝቡ attention ባለበት ሁላ እየሄዱ ማጨማለቅ። ሰሞኑ እንግዲህ የቼልሲን ማሊያ ለብሶ አውልቆ ምናምን ሲያጨማለቅ አይታል። እንግዲህ ጆን ዳንኤል አይታችኋላ። እንግዲህ እኔ የገረመኝ የእግር ኳስ real fan ኡ ምን ሆነ ነው? ምን ሆነ ነው? ሱዛና ቼልሲ ተሸነፈ አሸነፈ ደንቶ ይመስላል። እዚህ አንዴ ሰይፉ ላይ ቀርቦ ስላለ የቼልሲ ደጋፊ ትንጨረጨራለህ እንዴ? ዋቴ ነህ እንዴ? ምን ሆናል? የቼልሲ ደጋፊ ምን ሆናል? ወንድም ጥላ እሱ ደንቶ አይደለም ገባ፣ attention ኑን ነው የሚፈልገው፣ ሳቢውን ነው።
አንተ እዚህ ጋር እየመጣህ ትቃጠላለህ። ምን አገባህ? የራሱ ጉዳይ።
ደንቆሮ የደንቆሮ ልጅ ስለሆንክ አደባባይ ላይ ወጥተህ መሀይምነትህን ለህዝብ አሳየህና ያው ገላህን ሽጠህ፣ በነገር ላይ ቺቺኒያ መንገድ ላይ ቆሞ ገላቸውን ሽጠው የሚኖሩ ሴቶች ከአንተ የተሻለ እንደሆኑ አሳይታል። ከእነሱ የባሰ ነገር ነው። ገላህን ሽጠህ የሆነች ትኩረት የሚስብ ነገር ሁል ይሄ ቲሸርት አይደለም። አየህ፣ ቼልሲዎች ምን የሚል መፈክር አላቸው መሰለህ? "This is not shirt, this is our skin. Stamford Bridge is not stadium, this is our home" ይላሉ ማለት ነው። "Our blood is not red, our blood is blue" ነው የሚሉት። ምክንያቱም ክለብህን አንዴ ደግፈኸዋል አይቀየርም። ገባህ? በትክክለኛ ደግፈህ ቢሆን ኖሮ ክለብ አይቀየርም። አሁን እኛ ሀገር ላይ የሆነ ጊዜ በጣም አርሰናል የውጤት መዋዠቅ ውስጥ ባለበት ጊዜ በቃ እኔ የአርሰናል ነገር በቃኝ፣ ክለብ እቀይራለሁ ብሎ የሲቲ ደጋፊ ነኝ ብሎ ገገመ ማለት ነው። አንዴ ጨዋታ ሲኖር የሲቲ መለያ ለብሶ መጣ። ከስር ግን የአርሰናልን መለያ ለብሶ ነበር። ምክንያቱም ክለብህ አንዴ መለያውን ስትለብስ ቆዳህ ነው የሚሆነው፣ ገፋህ አትቀይረውም ማለት ነው። አንተ ግን
ጀላስ ስለ ኳስ ድንቡሎ የምታውቀው ነገር የለም። Just ዋቴ ነው በቃ። እዚህ ተፍ ተፍ በተባለበት እንዴት ብዬ ልንገራችሁ? Anyway, we don't care። ማሊያውን አረገ አላረገ አንድ ተራ ኢትዮጵያዊ ግለሰብ ነው። እንደዚህ አይነት request ስለበዛብኝ ነው ይሄን ቪዲዮ እየሰራው ያለሁት። አዶናይ እረዳዋለሁ። ዩናይትድን አውልቆ የአርሰናልን ሲያደርግ ዴላን አለ፣ በቃ ለሱ አብሮት ስላመጣው ብቻ እረዳዋለሁ። ያ ከሱ ጋር vibe ኡን match ለማድረግ ነው። ያ የሆነ አዶናይ የሆነ ነገር ሲያደርግ ጀለስም የሆነ ነገር ታደርጋለች። ጠሽናችሁ እንዴ? ምን አገባችሁ? እሺ በቃ እነሱ እንደፈለጉ ያርጉ። ግድ ሰጥቷችሁ በዚህ ልክ የምትናደዱ የቸልሲ ደጋፊዎች ምንድን ናችሁ? ምን አገባ? መብት እኮ ነው። ለምን ትልቅ፣ እንዴት ልበላችሁ፣ የሆነ ትልቅ ታሪክ ሰሪ ሰው የቸልሲን አውልቆ የአርሰናልን እንዳረገ አድርጋችሁ ለምን ታስመስሉታላችሁ? ምን አገባችሁ? በእናታችሁ፣ አረ በእናታችሁ ተው። ቸልሲ ትልቅ ክለብ ነው። በአንድ ተራ ኢትዮጵያዊ ሰው ክብሩ የሚቀንስ የሚጨምር ነገር አይደለም። እንዴ አረ think አድርጉ እንዴ። አውልቀሽ ደግሞ ነገ የአርሰናልን አውልቀሽ የዩናይትድን or የሲቲ ልበሽ። እሺ ማንም ግን የዛ ክለብ ግድ አይሰጣቸው። አንቺ አወለቅሽ አላወለቅሽ ይሄን ይሄን ቢሉሻል እንጂ ምን ተራ ኢትዮጵያ ግለሰብ። አረ ተው ፍቱ። መልካም ቀን።
ታዋቂ መሆንና ታዋቂ መሆን የተለያየ ነው። ብርሌ ከነቃ አይሆንም ዕቃ ይላሉ አበው። ይሄ ልጅ በቃ ምንም አለማወቁ ነው የሚያሳየው። ቢገባ ቼልሲ በ22 ዓመት ይሄን ሁሉ ሰርቷል። አንተም ብሎ የቼልሲ ደጋፊ እግር ኳስ ምንም እንደማታቅ ራስን አስመሰክርክ። ቢገባ ቼልሲ ስንት ታሪክ ያለ ነው። ክለብ አይቀየርም። መውደቅ መነሳት አለ። ለዛ ደግሞ ቼልሲ ትክክለኛው team ነው። እመነኝ፣ የቼልሲ ትንሣኤ እየመጣ ነው። ወደኛ አይንን በጨው አጥበህ እንዳትመጣ። ሲጀመር እንዳንተ አይነት አለቅላቂ የሆነ ደጋፊ አያስፈልግም። የቼልሲ ኩሩ ደጋፊ ነው የሚያስፈልገው። ቼልሲ ታሪክ ያለው ነው። ቼልሲ 20 ዓመት አይጠብቅም። ቼልሲ ታሪክ የሚሰራ ነው። በጽናት የቆመ team ነው። Come on Blues። ለእንደዚህ አይነት ትናንሽ የመንደር ወሬ አጀንዳ ቦታ እንዳትሰጡ። ይመቻችሁ።
እኔ እኮ ለዚህ ነው በቃ ሁሌ የምናገረው ማለት ነው። ሰው መኪና ላይ decor ስላሰራ ወይም ደግሞ በ2500 ብር ሄዶ ማሊያውን ገዝቶ ስለለበሰ አይደለም ደጋፊ ልንለው የምንችለው ማለት። እስቲ ይሄን ቪዲዮ አይተን እንመለስ። ይሄ ያሳፍራል ነው የምላችሁ። በጆን ዳንኤል ብቻ አይደለም ያሳፍራል ማለቱ፣ እላዩ ላይ ያላችሁት ራሱ እዛ ጋር አርሰናል fan ኦች ራሱ ማለት ነው። ሲቀጥል እኔ በህይወት ታሪኬ ሰምቼ አላውቅም። አንድ የእግር ኳስ ደጋፊ የቀድሞ ቡድኑን ጥሎ ተቀየረ ወይ ደጋፊ አልነበርክም ልመሳሰል ብለህ ነው ሲጀመር የለበስከው እንጂ ደጋፊ አልነበርክም። በየትኛውም ዘመን እኔ አይቼ አላውቅም። ደጋፊ ለቡድኑ ጋር ነው። አርሰናል ደጋፊዎች አሁን 22 ዓመት ቆይተን ምናምን የሚሉት ለዚህ ነው እንጂ ዋንጫ ሳይበሉ እያዩት 22 ዓመት ቆይቶ ዋንጫ ሲበላ ያላዩት ቡድን የለም። ለምሳሌ እስቲ ደጋፊ መሆን ይችሉ ነበር። ነገር ግን ቡድን አይቀየርም በየትኛውም moment። እላዩ ላይ ያላችሁት ደግሞ እዛ ጋር የአርሰናል fan ኦች ራሱ ትገርሙኛላችሁ ማለት ነው። ይሄ አሁን እንደው እኔ ያለ content ኣችሁ ገብታችሁ እያንቦጫረቃችሁት ነው ይመስለኝ። እግር ኳስ እንደዚህ አይደለም ማለት የሚደገፈው እንደዚህ አይደለም ሲቀጥል ማለት ነው። እና በጣም ትንሽ የቼልሲ ደጋፊዎች ይሄ donkey ነው በቃ ይሄ የ donkey ስራ ነው። ይሄ ስለ ኳስም አያውቅም ስለምንም አያውቅም። በቃ እሱ የራሱ የሆነ content አለው እዛ ላይ ወጥቶ እንትን ይበል። ግን ይሄ የሄደ ምናምን ተብሎ አይደረግም። ሲጀመር ሰምቼ አላውቅም። እኔ ጆን ዳንኤልን ለመጀመሪያ ጊዜ ሰማሁ ማለት ነው።
ቡድን ሲቀይር ማለት ነው። አይቀየርም። ስለ እግር ኳስ የሚያውቅ ሰው አይቀየርም። ስለዚህ ዝም ብላችሁ follower ስላላችሁ ብቻ እከሌ ስለ ኳስ ያውቃል ምናምን እያላችሁ መታችሁ የምታወሩት፣ follower ያለውን ሰው እያያችሁ እከሌ ስለ ኳስ ይተነትናል ምናምን የምትሉት ነገር ሳክስ ነው። እነኚህ ቢሶከር እና ጎግል ላይ አይቶ ነው። እግር ኳስ ራሱ ከ5 ዓመት ወደዛ ራሱ ያዩ አይመስለኝም እኔ እላዩ ላይ ያሉት ራሱ ማለት ነው። እና ይሄንን ነው የምላችሁ ማለት ነው። አየመቻችሁ። ለማንኛውም እና ቼልሲ fan ኦች እንዳይደብራችሁ።
ቃል ቃል ነው። ይሄ ነው ቃል፣ ይሄ ነው ቃል። ትላንትና ማለት ነው live ላይ ለምንድን ነው ስለ ጆን ዳንኤል ምንም ነገር ያላችሁ፣ ለምንድን ነው ዝም ያልሽው ምናምን ነገር እያላችሁ እየጠየቃችሁ ነበር። እና ትላንትና post ለማድረግ ስላልተመቸ የነበረ፣ ሰዓቱ መሽቶ ስለነበረ post ማድረግ አልችልም ነበር። እና ወደ ጆን ዳንኤል ጉዳይ ስንመጣ ማለት ነው ምን አለ እሱ? አንዳንድ የቼልሲ ደጋፊዎች ደብሯቸዋል። ማርያምን አልደበረንም። አንተ ራስን እንደማን ነው የምታየው? አንተ ሶፊ ኮከብ ነህ፣ የቼልሲው አክቲቪስት ነህ፣ ኪዩ ነህ፣ ማን ነህ? አንድ ቀን እንኳን ስለ ቼልሲ ማለት ነው አውርተህ ማታውቅ ሰውዬ አሁን ሄድን ብለህ ሊደብርን ቼልሲ ባዶ ሊቀር አንተ ሄድክና ማለት ነው። አንተ ሲጀመር የ team ን ማለት ምን team እንደሆነ ገና አልገባህም። Team መቀየር ማለት እኮ live ላይ ወጥቶ ዱቄት እንደመለቅለቅ ቀላል ነገር አይደለም። ቀላል ነገር አይደለም። አንድ ቀን እንኳን በትክክል የቼልሲ ማሊያ ለብሰህ ማታውቅ ሰውዬ ማለት ነው። ነገር ግን የአርሰናልን ማሊያ ለመልበስ ሲሆን በአደባባይ ለብሰው ወጣ። ያኔ ነው አንተ የቼልሲን ክብር ያዋረድከው። የቼልሲን ክብር ያዋረድከው ደግሞ ውስጤ ሰማያዊ ነው፣ ከላይ ነው ቀዩን የአርሰናልን ማሊያ የለበስኩ። ምንድን ነው እያወራ ያለኸው? በአደባባይ ካዋረድከን በኋላ የአንተ መሄድ እኮ አይደለም ጉዳያችን፣ ከአንተ መሄድ አይደለም ጉዳያችን እኛ ማለት ነው። የቼልሲ ማሊያ ለብሰህ ሄደህ የአርሰናልን ማሊያ ስትቀይርበት ነው። ለምን መልበሱ ምን አስፈለገ? ለብሰህ stage ላይ ወጥተህ እንደዚህኛ ክብራችን የምታዋርደው ማለት ከመሄድ አይደለም የአርሰናል ደጋፊ መሆን ለምን የቶተናም አትሆንም? ለምን የበርንሊ አትሆንም? አይመለከተንም። እኛ ወዴትም መቀየር ትችላለህ። አንተ ግን አንድ ቀን እንኳን የቼልሲ ማሊያ ለብሰህ ማታቅ ሰውዬ ማለት ነው ለመቀየር ሲሆን ግን ሄደህ ለብሰኸው ሄድክ፣ ለብሰኸው ሄድክ ለመቀየር ሲሆን በዚህ ያህል ደረጃ ነው ቼልሲን ክብር ያዋረድከው። ደግሞ የገረማችሁ አርሰናሎች ናቸው ማለት ነው። አንዱን የቼልሲ ደጋፊ ወደ አርሰናል ቀየር ነው ምናምን ነገር፣ no way። አንድን ማለት ነው የ5 ዓመት ህፃን ልጅ አምጥታችሁ የፈለገው ማሊያ ዝም ብላችሁ አንተ የዚህ ደጋፊ ነህ ብለህ ብታለብሱት ምን ያውቃል? የ5 ዓመት ልጅ ምን ያውቃል? ዝም ብሎ ይቀበላል። ምክንያቱም ስለ team የሚያውቀው ነገር የለም፣ ምን የለም። ጆን ዳንኤልም እንደዛ ነው። ስለ team ኡ የሚያውቀው ነገር ስለሌለ በአደባባይ ሄዶ ማሊያውን ቀየረው ማለት ነው። አርሰናሎች እንደዚህ የጨፈሩት 22 ዓመት ስለታገሱ ነው። በትዕግስት ማለት ነው። በትዕግስት በጽናት ስለጠበቁ ነው ዋንጫቸውን ማለት ነው እንደዛ celebrate ያደረጉት። አንተ ምን ቤት ነህ? አሁን በለጊዜው ማነው? አርሰናል ነው። አርሰናል ዋንጫ በልቷል። ስለዚህ የጆን ዳንኤል ስም ብዙ እየተጠራ ስላልሆነ አሁን በአርሰናሎች እንዲጠራ ማለት ነው። እውነት እውነት ዱቄት እንደመለቅለቅ ቀላል አይደለም team ን መቀየር። Team ኣችን ማለት ነው team ኣችን ሲወርድ ሲወጣ ሲወርድ ሲወጣ ማለት ነው እኩል እያለቀስንም እየተደሰትንም እያለቀስን እየተደሰትን ማለት ነው እስከ መጨረሻው ይሄ season እስከሚያልቅ ድረስ ማለት ነው አብረነው ነበር። አብረን ተሳስተን ማለት ነው ስለ ሌላ team ስለመቀየር አላሰብንም። አንተ ግን ቃል ቃል ነው። ይሄ ነው ቃል፣ ይሄ ነው ቃል፣ ቃል ነው ትላለህ። እንዲህ በ team ቃል ምናምን የሚባል ነገር አይሰራም። Team ና ሃይማኖት አይቀየርም። ገባህ አይደለ? በጥሩም በመጥፎም ጊዜ ማለት ነው አብረኸው ነው መሆን ያለበት። Team የሚባል ነገር አይቀየርም። በቃ ለራሱ team እንደዚህ ያልሆነ ሰው ማለት ነው ለእናንተ team ይሆናል ማለት ዘበት ነው። አይሆናችሁም። እኛ ጋር መጥቶ አልጠቀመንም፣ እናንተ ጋር መጥቶም አይጠቅማችሁም ማለት ነው። ምንም ነው። እኛ አሁን እኮ አንድ ዋንጫ ለመብላት 22 ዓመት ነው የጠበቀው። ቼልሲ ግን በ22 ዓመቱ ስንት አይነት ዋንጫ እንዳሳካ አስቡት፣ አስቡት። ቼልሲ እኮ እንዲህ በቀላሉ የሚቀየር team አይደለም። እንዲህ በቀላሉ የሚቀየር team አይደለም። ወደዛ የሚተው team አይደለም። በአንድ በዚህ አመት season ብቻ ማለት ነው ማይሆን performance ስላሳየ ብቻ ማለት ነው ቼልሲ የሚቀየር team አይደለም። በቃ አይደለም። ብዙ የኮራንባቸው time ኦች ስለነበሩ እናም check አናደርግም ለማለት ፈልጌ ነው።
እሺ አንዴ guys ጎስት የሚለውን እንስማና ስለ እሱ አንድ ሀሳብ አለኝ።
ክለብ አይደለም የተዋረደው። ሰው የኔን ክለብ መርጦ መጣ፣ እቀበለዋለሁ። ገባ አይደለ? የቸልሲ ደጋፊ በጣም እንደተቃጠልክ እረዳሃለሁ። ገባ? ግን እኔ አንተን የመከላከል ኃላፊነት የኔ አይደለም። የቸልሲ አክቲቪስቶች ይከላከሉ። ተረዳኝ አይደል? ከዛ በተረፈ ግን ማን ነው ጠላት እስከሆንክ ድረስ አንተን ተስፋ የሚያስቆርጥ ምንም ነገር ለማድረግ ፈቃደኛ ነኝ። እኔ ደገፍኩትም አልደገፍኩትም።
እሺ እንደሰማችሁት ነው። መናገር ፈልገው አሁን ስላሳያችሁ part ብቻ ነው። ሙሉን የእሱ account ላይ ሂዱና እዩት። ብቻ ዋናዋ ነገርና keyword ወር በጣም ትልቋ ቃል ምንድናት? እኔ አንተን አንገት የሚያስደፋ ነገር፣ እኔ በአርሰናል ደጋፊ አንገቴ ልደፋ፣ የቼልሲ ደጋፊ በአርሰናል ደጋፊ አንገቱ ሊደፋ። ይሄ እኮ በጣም በጣም ማለት በቃ normal አስተሳሰብ ያለው ሰው possible እንዳልሆነ የሚያውቀው ነገር ነው። ስለ እውነቱ እናውራ ከተባለ እኛ እንደሌላው ደጋፊ በጣም ስለማናወራ፣ እንደሌላው እየወጣን ማለት የሆነ ከአስፈላጊው በላይ ስለማናወራ፣ ልክ እንደሌላው like ውስጣችን መናገር የምንፈልገው ነገር እንደሌለን፣ history እንደሌለን፣ ራሳችን describe ማድረግ እንደማንችል አድርጋችሁ የምትወስዱ ነገር ግን በጣም ነው የሚያናደኝ።
እና የአርሰናል ደጋፊ ቼልሲን ደጋፊ መጥቶ አንገቱን ያስደፋል። እሺ እኔ አንድ ነገር እንበል፣ እኔ ምንም ኳስ አላውቅም። ለኳስ ላይ እቺን ጠብታ የምታክል ያህል ነው ያየሁት። በጣም በቃ ጩጩ ህፃን ልጅ ነኝ እንበል። ጎስት የኔ ታላቄ ነው። በብዙም ሊሆን ይችላል፣ በትንሽም ሊሆን ይችላል፣ አናውቅም። ብቻ whatever it is ቁጥር እኛ በጣም ወደኋላ እንግፋውና ወደኋላ ተመልሰን እንይ። ምናልባትም እንደ reference point በጣም እንዲቀለን ጎስት እግር ኳስን ማየት ከጀመረበት ጊዜ እንጀምር። I don't know፣ እኔ 20 ዓመትም 25 ዓመትም 30 ዓመትም ሊሆን ይችላል። ብቻ ከሱ point እንነሳ። Maybe ለቁጥር እንዲመቸን ፕሪሚየር ሊግ ተብሎ ከተጀመረ ጊዜ ጀምሮ እንነሳ። እንግሊዝ ፕሪሚየር ሊግ ፕሪሚየር ሊግ ብሎ ከተጀመረ ጊዜ ጀምሮ ጎስት እግር ኳስን በደንብ እያየ መጥቷል። አርሰናልን በደንብ ያውቀዋል፣ ሌሎቹንም ያያቸዋል እንበል። እሱ ነው መጥቶ እኔን አንገት የሚያስደፋኝ። እኔ እኮ ከእሱ በላይ success አውቃለሁ። ማለት እሱ ካየበት ጊዜ ጀምሮ ጀምረን ብደምር ራሱ ቼልሲ ከእሱ በላይ success ያውቃል። ፕሪሚየር ሊግ ብትል፣ FA Cup ብትል፣ ካርሊንግ ካፕ ብትል፣ ከእንግሊዝ ውጭ ያሉ እያንዳንዱ ትላልቅ አሉ የሚባሉ ዋንጫዎች እንዳለ ብትጠራ ቼልሲ እኮ ከአርሰናል በላይ በልቷል። እንዴት ነው እሱ እኔን አንገት የሚያስደፋኝ? ትንሽ ማለት ነው የቼልሲን ደጋፊ አንገት ማስደፋት ሳይሆን ከቼልሲ ደጋፊ ጋር ለማውራት አንድ ቦታ ላይ የሚገኘው የማንቸስተር ዩናይትድ ደጋፊ ነው። እውነቱን ልንገራችሁ፣ ሲቲ ባለጊዜ ነው። ሲቲ እንዳለ ሆኖ የማንቸስተር ዩናይትድ ደጋፊ ነው መጥቶ እኔን አንገቴን ሊያስደፋኝ ቢሞክር የሚያምርበት። ከቼልሲ ጋር ሲፎካከር የነበረው it's ማንቸስተር ዩናይትድ፣ not አርሰናል፣ not ሌላ ክለብ። ገብቷችኋል አይደለ? ይሄን የምለው መች ነው? እሱ እግር ኳስ ማየት ከጀመረበት ጊዜ ጀምሮ እሱን እንደ like መነሻ ቆጥሬው like የኔ እኩያ የኔ ማለት በእኔ እድሜ ያሉ እና ከኔ እኩል ኳስ ያዩ የአርሰናል ደጋፊዎች ተውት፣ እንኳን አንገቴን ሊያስደፉኝ አይደለም ከኔ ጋር እኩል ለማውራት ራሱ አፍ ሊኖራቸው አይገባም። እውነቱን እናውራ ከተባለ ግን ይሄ እንዳለ ሆኖ ከሱ ጊዜ ብንነሳ እኮ እሱ ከኔ በላይ success አያውቅም። ለምንድን ነው፣ እንዴት ነው አንገት የሚያስደፋኝ ማለት እንዴት ነው logic ኡ የሚሰራው? ከሱ በላይ success ማውቀው እኔ ገና ለገና ገና ለገና በ22 ዓመት አንዷን እችን ዋንጫ አሳኩና ይህን ነገር ለማለት በቁ። ለዚህ እኮ ነው ዋንጫውን እንድትበሉት ማይፈለገው። የእውነት በቃ ለዚህ ነው በቃ ዋንጫው ማይገባችሁ። Actual ክለቡ ይገባዋል maybe፣ ደጋፊው ግን ማይገባው ለዚህ ነው። እቺን አሳካችሁና ቼልሲን ለመናገር ትሞክራለህ። ቼልሲን አንገት የሚያስደፋ come on፣ ቼልሲን አንገት ለማስደፋት ለመነሳት ትንሽ እንኳን መነሻ ያለው ማንቸስተር ዩናይትድ እና ማንቸስተር ሲቲ ደጋፊ ነው። አለቀ። ከዛ ውጪ በእኛ generation or ከኛም ወደኋላ ምንሄድ 20 ዓመት 30 ዓመት እንሂድ አንዳችሁም ቼልሲን አንገት ለማስደፋት የምትበቁ አይደላችሁ። አርሰናል የዛሬ 635 ዓመት የበላውን ዋንጫ አምጥተህ በልቷል ብትለኝ አልሰማህም። ምንም ምንም አይመለከተኝም ስለሱ።
ይሄውላችሁ እቺ ሰሞኑን የመጣች mood አለች፣ ማሊያ መቀየር ምናምን ምናምን ነገር ማለት ነው። ልንገራችሁ፣ የትኛውም የቼልሲ ደጋፊ፣ እኔ ዩናይትድ ደጋፊ፣ የትኛውም የቼልሲ ደጋፊ they don't give a shit። ማንም nobody cares፣ ማንም care አያደርግም አንተ ስለቀየርክ ማለት ነው። ግን እቺ mood ማለት ነው እኔ shame on የምለው ለነ ጎስት፣ ለነ ፎዋድ፣ ለነ ብሩክ ነው። ኳስ ያው ከልጅነታችሁ ጀምራችሁ አይታችኋል፣ ደግፋችኋል ብዬ ስለማስብ ማለት ነው። ወደ እናንተ አንድ ሰው የሆነ team ደጋፊ ይሆናል እናንተ ጋር ሆናለሁ ብሎ ቢመጣ ትቀበለዋለህ? ኳስ አይቶ ይሄ ለእግር ኳስ ራሱ ስድብ ነው። ገባሻ? Passion የሌለው ነገር ምን ይሄ ሲጀመር ኳስ ምን እንደሚመስል አያውቅም። እንደዚህ ያነሱ አብዛኛው ሰው octagon ትሁን pentagon ትሁን circle ትሁን ምን ምን አይነት color ቅርጽ እንዳላት ራሱ ማያውቅ ሰው ነው እዚህ ጋር እየመጣው ማሊያ ቀየርኩ ምናምን ምናምን ነገር ይሄ የራስ ሌላ ጭዌ ነው። በቃ ይሄ የሚታወቅ ነገር ነውና nobody cares። እግር ኳሱንም አታስደብሩት። Okay፣